ፍትህ መጽሔት በመልክዓ ኢትዮጵያ ክፍሏ ስለ ክልሎችና ስለ ሁለቱ ከተማ አስተዳደሮች ሳምንታዊ ውሎ ቅኝት ትሰራለች። እኛም ይህን የክልሎቻችንን ሳምንታዊ ውሎ እንዲህ አቀረብንላችሁ። ሶማሌ በሙስጠፌ ወንድም ላይ የደረሰው ጥቃትና ተያያዥ ጉዳዮች። የደገሃቡር ጠቅላላ ሆስፒታል ሜዲካል ዳይሬክተር አብዱራህማን ሙሐመድ ኡመር ሰሞኑን ጥቃት እንደደረሰባቸው ተሰምቷል። ጥቃቱን የፈጸሙትም የቀድሞ የክልሉ ምክትል ርዕሰ መስተዳድር አቶ አብዲ ኢሌ ያዘጋጃቸዋል ተብለው ከሚጠረጠሩት ሰዎች መካከል አንደኛው ሳይሆኑ እንዳልቀረ ከስፍራው ለዝግጅት ክፍላችን የደረሰው መረጃ ያመላክታል። ሰዎቹ ከዚህ ቀደም የግል ጸብ እንደሌላቸው ቢነገርም ነገሩ የፖለቲካ case እንዳለው ተጠቁሟል። ጥቃት የደረሰባቸው አብዱራህማን በጅጅጋ ሆስፒታል እየታከሙ ቢቆዩም የተፈጸመባቸው የስለት ውጊያ ከባድ በመሆኑ ወደ አዲስ አበባ መምጣታቸው ተነግሯል። አብዱራህማን በስራቸውም በስብዕናቸውና በስነ ምግባራቸው የተመሰገኑ መሆናቸውን በቅርበት የሚያውቋቸው ሰዎች ይናገራሉ። የጥቃቱ መንስኤን በተመለከተ እስካሁን ግልጽ መረጃ ባይወጣም አብዱራህማን የአዲሱ የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ወንድም ከመሆናቸው ጋር የተያያዘ ይሆናል ተብሎ ይገመታል። በጥርጣሬ የተጠቀሱት የቀድሞ ፕሬዝዳንት አብዲ ኢሌ ሰዎች በአቶ ሙስጠፌም ሆነ በአዲሱ የፖለቲካ ስርዓት ደስተኛ እንዳልሆኑ ተነግሯል። ከዚህም አኳያ ባገኙት አጋጣሚ ሁሉ ጥቃቶችን ለማድረስ ወደ ኋላ እንደማይሉ ተጠቁሟል። ሰሞኑን በአቶ አብዱራህማን ላይ ያደረሱት ጥቃት እንደ አንድ ማሳያ ተነስቷል። ጥቃቱን የፈጸመውም ሆነ ከእርሱ ጋር ተባባሪ ይሆናሉ ተብለው የተጠረጠሩት አካላት በሕግ ተይዘው እየተመረመሩ እንደሆነ ተዘግቧል። ከዚህ ቀደም በነበረው የፖለቲካ ስርዓት ምክንያት የአቶ ሙስጠፌ ወንድም ተገድለው እንደነበር የሚታወስ ነው። ወደ ስልጣን በወጡ ሰሞን መግለጫ የሰጡት አቶ ሙስጠፌ በኃላፊነታቸው ዘመን የበቀለኝነት ሥራ እንደማይፈጽሙ ተናግረው ነበር። በዚህም በብዙዎች ዘንድ ያላቸው ተቀባይነት ጨምሯል። ፕሬዝዳንቱ ክልሉን በበላይነት መምራት ከጀመሩበት ጊዜ አንስቶ በአንጻራዊነት ለውጥ ማስመዝገባቸው ለተግባራዊነታቸው ሌላኛው ማሳያ ነው። የተለያዩ የሰብአዊ መብት ጥሰት ሲፈጸምበት የነበረው ሶማሌ ክልልን ሙሉ ለሙሉ ማዳን ባይችሉም ችግሩን ለመቀነስና ዘላቂ መፍትሄ ለማፈላለግ ከሚመለከተው አካል ጋር እየመከሩ ይገኛሉ። ሰሞኑን በሶማሌ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር አቶ በሺር አህመድ ሐሺ የሚመራ ከፍተኛ የሶማሌ ክልል ማረሚያ ቤቶች አመራር አካላት ለይፋዊ የሥራ ጉብኝት ሶማሊላንድ ማቅናታቸው የተጠቀሰው ዓላማ አንዱ አካል ነው ተብሏል። የሶማሌ ክልል ማረሚያ ቤቶች ኮሚሽን አመራር በሀርጌሳ ማረሚያ ቤት የሚገኙ ኢትዮጵያውያን ሁኔታ ከመጎብኘታቸው በተጨማሪ ከማረሚያ ቤቶች አመራር አካላት ጋር በማረሚያ ቤቶች አሰራርና በታራሚዎች አያያዝ ብሎም በዜጎች ሰብአዊ መብቶች አጠባበቅና በሌሎች ተያያዥ ጉዳዮች ዙሪያ የልምድ ልውውጥ አድርገዋል። ከላይ ለተጠቆሙት እቅዶች መሳካት የሕግ የበላይነትን ማስከበርና አጥፊዎችን ለሕግ ማቅረብ ቀዳሚ ስራ መሆኑን በማመን በቅርቡ አቶ ሙስጠፌ ከጄል ኦጋዴን ፋውንዴሽን ኮሚቴዎች ጋር ምክክር አድርገው ነበር። በምክትል ርዕሰ መስተዳደሩ ጽሕፈት ቤት እንደተደረገ የተነገረው ውይይት ላይ የፋውንዴሽኑ ተወካዮችና የቀድሞ የጄል ኦጋዴን ተበዳዮች መሳተፋቸው ታውቋል። በውይይቱ ከለውጡ በፊት የነበረው የክልሉ አመራር በተለያዩ የማህበረሰብ ክፍል ላይ ያደርስ የነበረው ኢሰብአዊ በደል ተገምግሟል። ተሳታፊዎቹ መንግስት ከለውጡ በኋላ አጥፊዎችን በሕግ ፊት ለማቅረብ የሰራውን ስራ እውቅና ሰጥተዋል። የተሰጠው እውቅና በቂ ስራ ተሰርቷል ለማለት ሳይሆን ለማበረታቻ መሆኑ ተጠቁሞ ወደፊትም አጥፊዎችን በሕግ ፊት በማቅረብ ብዙ ስራ ከለውጥ አመራሩ እንደሚጠበቅ ተነግሯል። አቶ ሙስጠፌ በበኩላቸው የክልሉና የፌዴራል መንግስት የሕግ የበላይነትን የማስከበርና አጥፊዎችን ለሕግ የማቅረብ ስራን ያለመለሳለስ እየሰሩ እንደሆነ ተናግረዋል። ይቅርታና ምህረት የመስጠት ሂደት የሕዝብ ፍላጎትን መሰረት ባደረገ መልኩ እንደሚተገበርም አያይዘው ገልጸዋል። ከዚህ በተጨማሪም ክልላዊ መንግስቱ አካባቢው ላይ ለዘመናት ከነበረው የጸጥታ ችግር ጋር በተገናኘ የመሰረተ ልማት ግንባታዎች ለማድረግ ተቸግሮ እንደኖረ ይታወቃል። በዚህ ረገድ አንጻራዊ ለውጥ ያመጡት አቶ ሙስጠፌ በመሰረተ ልማት ግንባታ በኩልም የተሻለ መነቃቃት ማሳየታቸው ለለውጡ ናሙና ነው ተብሏል።
በዚያም ላይ አቶ ሙስጠፌ በክልሉ እየተሰራ ያለውን የመሰረተ ልማት ፕሮጀክቶች ስራ አፈጻጸም በቅርቡ መጎብኘታቸው ይታወሳል። በክልሉ የተለያዩ አካባቢዎች እየተሰሩ ያሉት የመስኖ ተፋሰስና የግብርና መሰረተ ልማት ፕሮጀክቶች በ112 ሚሊዮን ብር የተገዙ 50 የግብርና ትራክተሮች፣ በ111.3 ሚሊዮን ብር የተገዙ 700 የሚሆኑ የተፋሰስ ውሃ ማሽኖች እንዲሁም በ86.6 ሚሊዮን ብር የተገዙ 17 የግብርና መሳሪያዎች፣ ማጓጓዣ ከባድ ተሽከርካሪዎች ሲሆኑ በድምሩ ከ309.9 ሚሊዮን ብር በላይ በክልሉ ተፋሰስና መስኖ ልማት ቢሮ የተገዙ የግብርና መስኖና ተፋሰስ ልማት ማሽነሪዎችን በመስክ ምልከታው ከተጎበኙት መካከል ይጠቀሳሉ። አዲስ አበባ የነዋሪዎቿን ቅሬታ መመለስ ያቃታት ከተማ። ቦሌ ሚካኤል አካባቢ በተለምዶ ጎርጎሪዮስ አደባባይ ከሚባለው ስፍራ ወደ ጎተራ አደባባይ በሚወስደው መካከለኛ መንገድ ላይ አንድ ግለሰብ ሕይወቱ አልፎ ተገኝቷል። ማንነቱ ያልታወቀው ግለሰቡ ተገድሎ የተገኘው ወንዝ ውስጥ ሲሆን 5000 ብር ይዞ እንደነበር የሚናገር ጥቆማ ከዘገባ ጋር ተያይዞ ደርሶናል። በዘራፊዎች ጥቃት ሳይደርስበት እንዳልቀረ የሚናገሩት የአካባቢው ሰዎች ሕይወቱ እንዲያልፍ ምክንያት የሆነው በድንጋይ መመታቱና ድብደባ እንደደረሰበት የሚያመለክት ፍንጮች በድልድዩ አካባቢ መታየቱን ለጥርጣሬያቸው መነሻ እንደሆነም አስታውቀዋል። በአካባቢው ተደጋጋሚ ወንጀሎች እንደሚፈጸሙ የሚገልጹት ነዋሪዎች በተለይ ከቅርብ ዓመታት ወዲህ ሰዎች ከቀላል እስከ ከባድ የድብደባ ጉዳት እንደደረሰባቸው ይገልጻሉ። ይህንንም በአካባቢው ለሚገኙ የጸጥታ አካላት ሪፖርት ቢያደርጉም የመጣ ለውጥ እንደሌለ አስተያየት ሰጪዎቹ ይናገራሉ። ዘረፋ የተካሄደበት አካባቢ ለደህንነት እንደሚያሰጋ የሚናገሩት ነዋሪዎቹ የነበሩት የመንገድ መብራቶች በተደጋጋሚ በመሰበራቸው ለዘረፋና ለጥቃት እንዲጋለጡ እንዳደረጋቸውም ተናግረዋል። ጥቃቱ የሚፈጸመው ትንሽ ትልቅ ሳይለይ እንደሆነም ያብራራሉ። በአካባቢው ከ3 በላይ ግድያዎች መፈጸማቸውን የሚገልጹት የዓይን እማኞች አሁንም አስተማማኝ የሆነ ጥበቃ እየተደረገ እንዳልሆነ ይጠቅሳሉ። እስካሁንም የመንገድ ላይ መብራቶች ባለመሰራታቸው ጨለማውን ተገን በማድረግ የሚንቀሳቀሱ ዘራፊዎች የአካባቢው ነዋሪዎች ላይ ዘረፋና ድብደባ እየፈጸሙ ነው ሲሉ ነዋሪዎች እማኝነታቸውን ሰጥተዋል። ከዚህ ቀደም ድርጊቱ የተፈጸመባቸው ሰዎች በተደጋጋሚ ለፖሊስ ቢያመለክቱም መፍትሄ እንዳላገኙ ይገልጻሉ። ፖሊስም ወንጀልን ለመከላከል የተሻለ ስራ መስራት ካለመቻሉም በላይ ቦታው ሕጋዊ የወንጀል መስሪያ ቦታ አድርጎ በመቁጠሩ ምክንያት ወንጀል ፈጻሚዎቹ ያለ ስጋት በየዕለቱ ሲዘርፉ ያመሻሉ። የጉዳቱ ሰለባዎች የደረሰባቸውን ጉዳት ቻል አድርገው ወደ ፖሊስ ጣቢያም ያልሄዱ አሉ። የአዲስ አበባ ፖሊስ በጉዳዩ ዙሪያ ምንም አይነት አስተያየት ከመስጠት ተቆጥቧል። በአዲስ አበባ በተለያየ መንገድ የሚደረጉ ዘረፋዎች እያማረራቸው እንደሆነ የከተማዋ ነዋሪዎች ሲገልጹ ይሰማል። የዘረፋ መንገዶቹ አይነታቸውን በየጊዜው በመቀየራቸው ለዘረፋ መጋለጣቸውን የሚጠቅሱት አስተያየት ሰጪዎች በከተማዋ ፖሊስ ላይ እምነት እንደሌላቸው ይናገራሉ። ምክንያታቸው ደግሞ ተዘረፍን ብለን ለፖሊሶች ስናመለክት ተስማሙ አሊያም ራሳችሁን ጠብቁ ይሉናል በማለት ተገቢው የሕግ ከለላ እንደማይደረግላቸው ተናግረዋል። ከዚህ ቀደምም በከተማዋ በባለ ሁለት እግር ተሽከርካሪ ወይም ሞተር የታገዘ ዘረፋ ይደረግ እንደነበር የሚታወስ ነው። ይህን ችግር ለመቅረፍ የአዲስ አበባ ከተማ አስተዳደር ከከተማዋ የጸጥታ አካላት ጋር በመተባበር የባለ ሁለት እግር ተሽከርካሪዎች ላይ እንቅስቃሴ መግታት እርምጃ በመውሰዱ ችግሩን ለመቅረፍ ችሏል። ነገር ግን አሁንም በተለያዩ ዘዴዎች ሰዎችን መዝረፍና ጉዳት ማድረስ እየተከሰተ መሆኑን የሚጠቅሱት ነዋሪዎች ፖሊስ ጥብቅ ክትትል በማድረግ የዜጎችን ደህንነት ማስከበር አለበት በማለት አስተያየት ሰጥተዋል። እንከን የማያጣው የጋራ መኖሪያ ቤቶች ዕጣ። የቤት ዕድለኞች ከሆኑ የ40/60 የጋራ መኖሪያ ቤት ዕድለኞች መካከል አስፈላጊውን ሂደት ቢያሟሉም ቤቶቹን መረከብ እንዳልቻሉ አንዳንዶች እየተናገሩ ነው። ቤቶቹ መገናኛ አካባቢ ከገቢዎች ሚኒስቴር አጠገብ የሚገኙ ሲሆን አስፈላጊው መሰረተ ልማት የተሟላ ቢሆንም ለመንግስት ባለስልጣናት ሶስተኛ ወለል ተሰጥቶ ለሌሎች ዕድለኞች ግን እንዳልተላለፈ ቅሬታ አቅራቢዎች ተናግረዋል። የካቲት 27 ቀን 2011 ዓ.ም የወጣው የ40/60 የጋራ መኖሪያ ቤት ዕጣ ከ18,000 በላይ የሚሆኑ የአዲስ አበባ ከተማ ነዋሪዎችን ባለዕድል ማድረጉ ይታወሳል።
ነገር ግን የቤት ዕድለኞቹ እስካሁን መረከብ እንዳልቻሉ እየገለጹ ይገኛሉ። በጋራ መኖሪያ ቤት ውስጥ ባለስልጣናት መኖር መጀመራቸውን ያስተዋሉት ዕድለኞች ለእኛ ለምን አልተላለፈም ሲሉ የተሰማቸውን ቅሬታ ይገልጻሉ። ከዚህ ቀደም ሙሉ ክፍያ ፈጽመው እየተጠባበቁ የሚገኙ ዕድለኞች በወቅቱ ሳይተላለፍላቸው በመቅረቱ ቅሬታ ማሰማታቸው ይታወሳል። በወቅቱ መንግስት ለግንባታ ያወጣው ወጪ ተጨማሪ ስለሆነ የክፍያ ማሻሻያ አድርጌያለሁ ማለቱ እንዳስቆጣቸው የቤት ዕድለኞቹ መቃወማቸው ይታወሳል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በቅርቡ በመገናኛ ብዙሃን ቀርበው ዕጣው ከወጣላቸው ዕድለኞች ውስጥ ቤት ያልተላለፈላቸው ከ9,000 አይበልጡም ማለታቸውን ተከትሎ በርካታ ቅሬታ አቅራቢዎች አቤቱታ ማሰማታቸውን መዘገባችን ይታወሳል። በወቅቱም ከቤቶች ልማት አስተዳደር ቢሮ ኃላፊ ኢንጂነር ሰላማዊት ዳምጠው ጋር ባደረጉት ውይይት መረጃው የተሳሳተ መሆኑንና ጉዳዩን ለመቅረፍ እንደሚሞከር መናገራቸው ይታወሳል። አማራ የዳኞች ስሞታና ስርዓት አልበኝነት። በአማራ ክልል የተለያዩ አካባቢዎች በዳኞች ላይ ይፈጸማል የተባለ ጥቃት ከጊዜ ወደ ጊዜ እየተባባሰ መምጣቱ ተጠቁሟል። ጥቃቱ በፍትህ መዋቅር ውስጥ ሕግን እንዲተረጉሙ በተመደቡ ዳኞች ላይ መሆኑ ተጠቅሷል። ይህንን ድርጊት ይፈጽማሉ በተባሉ ግለሰቦች ላይም አስፈላጊውን ሕጋዊ እርምጃ ለመውሰድ ምርመራ እያካሄደ መሆኑን ክልላዊ መንግስቱ አስታውቋል። በቅርቡ የወረዳ ፍርድ ቤት የፍትሐ ብሔር ዳኛ የሆኑት አቶ ኤፍሬም ኪዳኔና ባልደረቦቻቸው ላይ የተፈጸመው ጥቃት እንደ ማሳያ ቀርቧል። አቶ ኤፍሬም ከሁለት የሥራ ባልደረቦቻቸው ጋር ከሥራ በኋላ ቤተ ክርስቲያን ጸሎት አድርገው ባረፉበት ወቅት ባልጠበቁት ሁኔታ ጥቃት እንደደረሰባቸው ለቢቢሲ የአማርኛ ዜና ክፍል ገልጸዋል። በዱላና በተለያዩ ድምፅ አልባ መሳሪያ ጥቃት እንዳደረሱባቸው ጠቅሰዋል። ጉዳቱ ከጥርስ መርገፍ እስከ አፍንጫ መሰበር የደረሰ ነው ተብሏል። ዳኞቹ የጥቃት አድራሾችን ምክንያት እንደማያውቁና ባሉበት ድንገተኛ የሆነ ጥቃት እንደደረሰባቸው እንጂ ከጥቃቱ በስተጀርባ ስላለው ሁኔታ ከመገመት ባለፈ መረጃ እንደሌላቸው ገልጸዋል። ይሁንና ዳኞቹ የደረሰባቸው ጥቃት ከስራ ጋር ተያያዥነት እንደሚኖረው ይጠረጥራሉ። ከስራ ውጪ ግላዊ ጸብ እንደሌላቸው ቢገልጹም በስራ ሳቢያ ሊሆን እንደሚችል ይናገራሉ። በጉዳዩ ላይ መግለጫ የሰጠው የክልላዊ መንግስቱ ጠቅላይ ፍርድ ቤት ነው። ፍርድ ቤቱ አስነዋሪ፣ አሳዛኝና አንገት የሚያስደፋ ድርጊት ነው ሲል አውግዞታል። የችግሩ መንስኤን በተመለከተ የተለያዩ አስተያየቶች እየተሰጡ ነው። መንግስት ዳኞች ውስብስብ መዝገቦችን በአግባቡ ለመወሰን ቀን ከሌት ከመስራታቸውም ሌላ ህገወጦች ጥቃት እያደረሱባቸው ነው። ጥቃቱም የመጀመሪያ ካለመሆኑም በላይ ዳኞችን ተስፋ ለማስቆረጥ ያለመ ነው ይላል። በተቃራኒው አንዳንዶች በበኩላቸው ዳኞች የፍርድ መዛባት አሊያም የፍትህ ተባባሪ ካለመሆናቸው ጋር የተያያዘ ነው ሲሉ የመንግስትን ገለጻ ያጣጥላሉ። በጥቃት አድራሾቹም ሆነ ጥቃት ተፈጸመብን በሚሉ ዳኞች መካከል የተፈጠረው አለመግባባት በሕግ የበላይነት ያለመዳኘት ችግር በሌላ ጎን ተነስቷል። በፍርድ አሰጣጡ ወይም ፍትህ ተዛብቶብኛል የሚል ግለሰብ በዳኛ ላይ ጥቃት ማድረሱ እንደማይቀርም ተነግሯል። በመሆኑም በየደረጃው ያሉ ዳኞች በሰው ሕይወትና ንብረት ውሳኔ መስጠታቸውን ከግምት ውስጥ በማስገባት መንግስት ለዳኞችም ሆነ ለሕዝቡ ደህንነት ሲል የሕግ የበላይነትን እንዲያስከብር ተጠይቋል። ጉዳት አድራሾቹም ተገቢውን ቅጣት ማግኘት እንዳለባቸው ተያይዞ ቀርቧል። የፍትህ ስርዓቱም ሆነ የሕግ የበላይነት ጥያቄ ውስጥ እየወደቀ በመሆኑ በየደረጃው ያሉ አመራሮችና የጸጥታ አካላት ልዩ ትኩረት ሊሰጡት ይገባል። በጉዳዩ ላይ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ከቀናት በፊት መግለጫ ማውጣቱ ይታወሳል። የክልሉ ዳኞች ኃላፊነታቸውን ለመወጣትና የሕግ የበላይነትን ለማረጋገጥ የክልሉ የጸጥታ ሁኔታ ስጋት ላይ ወድቆ በነበረበት ጊዜ ሳይቀር ያለማንም ተጽዕኖ በሕግ ብቻ ውሳኔ በመስጠት የዳኝነት አገልግሎቱ ላቅ እንዲል እየሰሩ መሆኑን በመግለጫው ላይ ተመላክቷል። በማዕከላዊ ጎንደር፣ በሰሜን ጎንደር፣ በደቡብ ጎንደር፣ በአዊ ብሔረሰብ፣ በሰሜን ወሎና ደቡብ ወሎ ዞን ውስጥ በሚገኙ ዳኞች ላይ ጥቃትና ተጽዕኖ ሲደርስ እንደነበር ጠቅላይ ፍርድ ቤቱ አስታውቋል። ጥቃቱ በተመቱት ዳኛ ላይ ብቻ ሳይሆን በፍትህ ስርዓቱና በሕዝቡ ላይ እንደደረሰ ታስቦ መንግስትና ህብረተሰብ ጥበቃ እንዲያደርግ ፍርድ ቤቱ ጠይቋል። አለዚያ በዚህ መልኩ ከተካሄደ የፍትህ ስርዓቱ ችግር ላይ ይወድቃል ሲል አሳስቧል። ከላይ የተጠቀሱ ችግሮችን የሚያጣራ ምርመራ ቡድን መቋቋሙ ተነግሯል። የምርመራ ቡድኑ በራሱ መንገድ በነጻነት ተንቀሳቅሶ በቅርቡ ወንጀለኞችን ለፍርድ ያቀርባል ተብሎ ይጠበቃል። ጠቅላይ ፍርድ ቤቱ ሕግና ስርዓት የማፍረስ ተግባርን ልዩ ትኩረት ሰጥቶ ጥፋተኞች ለሕግ እንዲቀርቡና ተገቢውን ቅጣት እንዲያገኙ ለማድረግ አስፈላጊውን ሁሉ እንደሚያደርግ አስታውቋል። ለስርዓት አልበኝነት ሰበቦች። ሰሞኑን በአዊ ዞን እንጅባራ ከተማ የቦምብ ፍንዳታ ተከስቶ የሁለት ሰዎች ሕይወት አልፏል። ግድያው የተፈጸመው ባል የቀድሞ ባለቤቱን ለመግደል በወረወረው ቦምብ መሆኑን የዞኑ የመንግስት ኮሚኒኬሽን ቢሮ አስታውቋል። በደረሰው የቦምብ ጥቃት ከሁለት ሰዎች ህልፈት በተጨማሪ በስፍራው የነበሩ 8 ሰዎች ቆስለው በእንጅባራ ሆስፒታል ሕክምናቸውን እየተከታተሉ እንደሚገኙ ታውቋል። የአካባቢው ሰዎች ጉዳዩ የግለሰቦች ጉዳይ ሆኖ ሳለ ቤተ እምነቶችን ለማቃጠል የታለመ እንደሆነ ይጠራጠራሉ። በተመሳሳይ በሳንጃ ከተማ በሚገኝ የጉምሩክ የፍተሻ ኬላ በደረሰ የቦምብ ፍንዳታና የአካባቢው ነዋሪዎች በተኮሱት ጥይት 4 ሰዎች መገደላቸውን የማዕከላዊ ጎንደር ዞን የኮሚኒኬሽን ጽሕፈት ቤት አስታውቋል። ከዳንሻ ወደ ጎንደር የሚጓዝ የግል ተሽከርካሪ የታሸገ የዕቃ መጫኛ ለፍተሻ በጋራዥ ባለሙያ ለመክፈት ሲሞከር የጫነው ቦምብ ፈንድቶ አንድ ሰው መግደሉን ዞኑ አያይዞ ጠቅሷል። የመኪናው አሽከርካሪ በዕቃ መጫኛው ለምርምርና ጥናት የሚሄድ አፈር መጫኑን ቢገልጽም በጉምሩክ ባለሙያዎችና በጸጥታ አስከባሪዎች ተከፍቶ እንዲፈተሽ ተወስኖ ነበር። ሕይወቱ ያለፈው የጋራዥ ባለሙያ በተሽከርካሪው ላይ የተጫነውን ቦምብ በአጋጣሚ በመንካቱ ፈንድቶ ሌሎች 3 ጸጥታ አስከባሪዎች መቁሰላቸው ተገልጿል። በዚሁ ችግር ሳቢያ በዕለቱ የአካባቢው ነዋሪዎች በተኮሱት ጥይት 2 የጸጥታ አስከባሪዎችና አንድ የጉምሩክ ፈታሽ ተገድለዋል። በሕገ ወጥም ሆነ ከስርዓት አልበኝነት ዜና ጋር በተያያዘ ያለ ሕጋዊ ፍቃድ በጎንደር ከተማ የሕክምና አገልግሎት ሲሰጡ ነበር ተብሎ የተጠረጠሩ 13 ግለሰቦች በቁጥጥር ስር መዋላቸው ተዘግቧል። በከተማው አንድ የካናዳ ግብረሰናይ ድርጅት 13 ሰራተኞች ጊዜ ያለፈበትን መድኃኒት ሲያሰራጩ እንደነበር ተጠርጥረው መያዛቸው ተነግሯል። ተጠርጥረው ከታሰሩት መካከል 2 ኢትዮጵያውያን ሰራተኞች እንደሚገኙበት ተጠቁሟል። የካናዳው ግብረሰናይ ድርጅት በበኩሉ ወደ ኢትዮጵያ ያቀኑት ባለሙያዎች የተማሩና ብቃት ያላቸው መሆኑን በመግለጽ በካናዳ ሲሰጡት ከነበረው የሕክምና አገልግሎት የተለየ አልሰጠም ሲል በድረገጹ አስታውቋል። ትግራይ የወልቃይት የስኳር ፋብሪካ ማረፊያው የት ይሆን? በትግራይ ክልል ምዕራባዊ ዞን ወልቃይት ወረዳ እየተገነባ የሚገኘው የወልቃይት ስኳር ልማት ፕሮጀክት ወደ ግል ይዘዋወራሉ ተብሎ ከሚጠበቁ ፋብሪካዎች አንዱ መሆኑን ተከትሎ የትግራይ ንግድና ዘርፍ ማህበራት ምክር ቤት ሀብት በማሰባሰብ ለመግዛት ፍላጎት እንዳለው ገለጸ። የምክር ቤቱ ፕሬዝዳንት አቶ አሰፋ ኃይለስላሴ እንደተናገሩት የአዋጭነት ጥናት በምክር ቤቱ ተጠንቶ በመጠናቀቁ የክልሉን ምሁራን፣ ባለሀብቶችና በውጭ የሚኖሩ ዳያስፖራዎችን በማሳተፍና ሀብት በማሰባሰብ ጨረታውን ለማሸነፍ እንደሚሰሩ ተናግረዋል። ይህንን እቅድ ምክር ቤቱ ይፋ ካደረገ ገና አንድ ሳምንቱ መሆኑን የገለጹት አቶ አሰፋ በዚያ አጭር ጊዜ ውስጥ ግን ከፍተኛ ፍላጎቶች መምጣታቸውን ገልጸዋል። መንግስት የተለያዩ ድርጅቶችን ለግል ባለሀብቶች ለማዞር እቅድ እንዳለው ማስታወቁን ተከትሎ በርካታ ግዙፍ የመንግስትና የልማት ድርጅቶች ለመዘዋወር ጊዜ እየጠበቁ ይገኛሉ። ከእነዚህ መካከል የወልቃይት የስኳር ፋብሪካም አንዱ ነው። ፋብሪካው በመጨረሻ በማን ይጠቀለል ይሆን የሚለው የሁሉም ጥያቄ ነው። በ2004 ዓ.ም የተጀመረው የወልቃይት ስኳር ፋብሪካ ግንባታ 71% መድረሱ በቅርቡ መገለጹ የሚታወቅ ነው። ከመንግስት የልማት ድርጅቶች መካከል የሆነው የወልቃይት ስኳር ፋብሪካ ወደ ግል ይዘዋወራሉ ተብሎ ከሚጠበቁ ፋብሪካዎች መካከል አንዱ ነው። ፋብሪካው እስካሁን ለ1000 ዜጎች የሥራ ዕድል የፈጠረ ሲሆን ፕሮጀክቱ ሲጠናቀቅም ከ50 እስከ 60 ሺህ ለሚደርሱ ዜጎች የሥራ ዕድል ይፈጥራል ተብሎ ይጠበቃል። የወልቃይት ስኳር ልማት ፕሮጀክት ዋና ስራ አስኪያጅ አቶ አመናይ መስፍን እንደተናገሩት ግንባታው ከ3 ዓመት በፊት በመከላከያ ኢንጂነሪንግ ተጀምሮ የነበረ ሲሆን ይሁን እንጂ የበጀት እጥረት አጋጥሞት ሳይገነባ የቆየ አንደኛ ምዕራፍ በአሁኑ ጊዜ ከአንድ የቻይና ኩባንያ ጋር በተደረገው በረጅም ጊዜ የሚከፈል የብድር ውል በ10.5 ቢሊዮን ብር ግንባታው እንደተጀመረ አስታውቀዋል። በአሁኑ ጊዜ የፋብሪካ ግንባታ የሚያከናውነው የቻይና ኩባንያ ለግንባታው አስፈላጊ የሚባሉ መሳሪያዎች በማስገባት የመኖሪያ ቤቶች ግንባታና ፋብሪካው የሚያርፈው ቦታ የጠረጋ ወይም site clearance ስራዎች መጠናቀቃቸውን አስታውሰዋል። አቶ አመናይ ጨምረውም አጠቃላይ የፋብሪካው ዲዛይን ተጠናቆ ከስኳር ኮርፖሬሽን ስምምነት እንደተደረሰና ቀደም ሲል በመከላከያ ኢንጂነሪንግ ተጀምረው የነበሩ ስራዎች አሁን ለግንባታው ሙሉ ለሙሉ የያዘው የቻይና ኩባንያ እንዳስተላለፈም ተናግረዋል። የፈረንሳይ ኩባንያ በአማካሪነት፣ የቻይናና የውስጥ አገር ኩባንያዎች ደግሞ የፋብሪካ ግንባታና የመሬት ስራዎች ወይም earth work በማሳተፍ የሚገኘው አንደኛ ምዕራፍ የፋብሪካ ግንባታ ሙሉ በሙሉ በ2 ዓመታት ውስጥ እንደሚያልቅ ጠቁመዋል። በ2011 ዓ.ም አጋማሽ በቃሌማ ግድብ የሚለማው 3000 ሄክታር መሬትና በእስራኤል ኩባንያ በ4 ቢሊዮን ብር በጀት የተከዜ ወንዝ በመጥለፍ 7000 ሄክታር መሬት የጠብጠብታ መስኖ፣ በአጠቃላይ በ10,000 ሄክታር መሬት በሚለማ የሸንኮራ አገዳ ልማት ፋብሪካው ስራውን እንዲጀምር ተደርጓል። ሁለተኛ ምዕራፍ የፋብሪካ ግንባታም ጎን ለጎን እንዲከናወን መደረጉንም ጨምረው አንስተዋል። የወልቃይት ስኳር ልማት ፕሮጀክት ሙሉ በሙሉ ማለትም አንደኛና ሁለተኛ ምዕራፍ ፋብሪካዎቹ ስራ ሲጀምሩ በዓመት 4 ሚሊዮን 840 ሺህ ኩንታል ስኳር፣ 41654 ሜትር ኪዩብ ኢታኖል፣ ከ80 እስከ 100 ሺህ ዜጎች የሥራ ዕድል መፍጠርና 120 ሜጋዋት ኃይል በማመንጨት 60 ሜጋዋት ለራሱ ተጠቅሞ ቀሪው 60 ሜጋዋት ደግሞ ወደ ብሔራዊ የኃይል ቋት እንዲያስገባ ይጠበቃል። በመጠናቀቅ ላይ የሚገኘው የወልቃይት ስኳር ፋብሪካ ለአጠቃላይ ግንባታ 50 ቢሊዮን ብር ተመድቦለታል። ይህ ፕሮጀክት ከመጀመሪያ ምዕራፍ ግንባታ ጎን ለጎን የሁለተኛ ምዕራፍ ግንባታውም እየተከናወነ መሆኑ ተገልጿል። ፋብሪካው በአንድ ቀን 12,000 ቶን አገዳ የመፍጨት አቅም ያለው ሲሆን ባሳለፍነው ታህሳስ ወር ላይም የመጀመሪያው ምዕራፍ የምርት ሙከራ ሂደት አከናውኗል። በአሁኑ ወቅት ለፋብሪካው ግብዓት የሚሆን የአገዳ ምርት የማልማት ሂደት የሚያስችል 50 ሺህ ሄክታር መሬት መዘጋጀቱን የፕሮጀክቱ ምክትል ኃላፊ አቶ ኃይለ ገብረ መድህን ተናግረዋል። ከዚህ ቀደም በመከላከያ ኮንስትራክሽንና በብሩህ ተስፋ ግንባታው ሲካሄድ የነበረው የወልቃይት ስኳር ፋብሪካ በአሁኑ ወቅት በቻይናዊው ድርጅት እየተከናወነ መሆኑ ተገልጿል። ከፋብሪካ ግንባታው ጎን ለጎንም የማሽነሪ ተከላና የመሰረተ ልማት ግንባታዎች እየተከናወኑ መሆኑን አቶ ኃይለ ተናግረዋል።